በአፍሪካ ቀንድ የአሜሪካው ልዩ መልእክተኛ ዴቪድ ሳተርፊልድ በቀጠናው የሀገራቸው ዋና ትኩረት ፈጣን ምላሽ ለሚፈልገው የትግራይ ክልል የዕለት ደራሽ እርዳታ ማቅረብ ነው አሉ።
ወደ ልዩ ልዑክነት ከተሾሙ የመጀመሪያቸው በሆነው ቃለ መጠይቅ ነው ስታርፊልድ ከትግራይ ሕዝብ አብዛኛው አፋጣኝ እርዳታ እየጠበቀ በመሆኑ እኛም እዚህ ላይ አትኩረን እንሰራለን ሲሉ ለሮይተርስ የዜና ምንጭ የተናገሩት። የዚህን ዜና ዝርዝር ግርማ የከበደ አዘጋጅቶታል። ሳሚ በላይ ያቀርበዋል።
አሜሪካዊው የአፍሪካ ቀንድ ልዩ ልዑክ እንደሚሉት ሀገራቸው በአፍሪካ ቀንድ ከሰላም ጥረቷ ቅድሚያ በመስጠት የነፍስ አድን እርዳታ በእጅጉ ወደሚያስፈልግበት ትግራይ እርዳታ ሳይስተጓጎል መግባቱን እንዲሁም ሌሎች የህብረተሰብ ክፍሎችም እርዳታ ማግኘታቸውን ለማረጋገጥ ጠንክራ ትሰራለች። እሳቸው አስረግጠው እንዳሉትም ይህንን ሰብአዊ እርዳታ ከማጓጓዝ በላይ በአፍሪካ ቀንድና በአሁኑ ደረጃ የተሻለ ግብ ሊኖራት አይችልም። ሳተርፊልድ በቃለ መጠይቃቸው ባለፈው ሳምንት በአፋር ክልል ለነበሩ ተረጂዎች ሊላክ የነበረ እርዳታ በታጣቂዎች ግጭት ሳቢያ ሊሰራጭ አልቻለም ብሏል። ይህ የሆነውም በአካባቢው መተማመን ጠፍቶ ጥላቻ በመስፈኑ እንዲሁም የሁላችንንም ዓላማ የሚገነዘብ ጠፍቶ ነው ብሏል። የኢትዮጵያ መንግስት ቀድሞ እንደገለጸውና በሌሎች ተቋማትም እንደሚታመንበት ባለፈው ሳምንት ወደ ትግራይ ሊላክ የነበረው የነፍስ አድን እርዳታም ኮንቦይ ጥቃት የተፈጸመበት ትግራይ ድንበር በሚገኘው በረሃሌና ሌሎች ክልሉን በሚያዋስኑ አካባቢዎች ነው። የዓለም ምግብ ፕሮግራም በበኩሉ በአፋር ክልል ለተፈናቀሉ ወገኖች የሚጓጓዝን እርዳታ በክልሉ ያሉ ኃይሎች አናሳልፍም ብለዋል ሲል መናገሩን ሮይተርስ ዘግቧል። በዚህ ግጭት ሳቢያም ጉዞ ጀምረው የነበሩ ምግብ የጫኑ ተሽከርካሪዎች አጀብ ወይንም ኮምቦይ እንደገና ወደ ሰመራ መመለሱ ተጠቁሟል። በሌላ በኩል በጉዳዩ ላይ ቢቢሲ ቀደም ብሎ የጠቀሳቸው የመንግስት ኮሙኒኬሽን አገልግሎት ኃላፊው ዶክተር ለገሰ ቱሉ ደግሞ በእርግጥም ባለፈው ሳምንት ምግብና ነዳጅ ጭነው ወደ ትግራይ ተንቀሳቅሰው የነበሩ ከ20 በላይ ተሽከርካሪዎች የኢትዮጵያ ፓርላማ አሸባሪ ሲል የፈረጀውን ህወሓትና ተባባሪዎቹ በተቆጣጠሯቸው የአፋር ወረዳዎች በከፈቱት ተኩስ ሳቢያም የእርዳታ አቅርቦቱን እንደታሰበው ወደ መቀሌ የጀመሩት እንቅስቃሴ መደናቀፉን ገልጿል። የኮሚኒኬሽን አገልግሎት ኃላፊው መግለጫ ከመስጠታቸው ከጥቂት ቀናት በፊት የውጭ ጉዳይ ሚኒስቴር እርዳታ ወደ ትግራይ ክልል መንቀሳቀሱን ገልጾ ነበር። ዶክተር ለገሰ እንዳሉትም ምግብና ነዳጅ የጫኑት ተሽከርካሪዎች ወደ ትግራይ የተላኩትም የህወሓት ታጣቂዎች መንግስትና የአፋር ልዩ ኃይል በወሰዱት ተከታታይ እርምጃ ኃይላቸውን ተዳክሟል በሚል ነበር። የዓለም ምግብ ፕሮግራም በበኩሉ የእርዳታ ጭነት መኪኖቹ ጉዳት የደረሰባቸው እዚያው በአፋር ክልል በመሆኑና እርዳታው የሚጓዘውም ለክልሉ ተፈናቃዮች እንዲሁም ለትግራይ ክልል በመሆኑ ችግሩ በሚፈታበት ሁኔታ ላይ ከአካባቢና ከፌዴራል ባለስልጣናት እንዲሁም ከሀገር ሽማግሌዎች ጋር እየመከርኩ ነው ብሏል። ሮይተርስ እንደሚለው መንግስት አሸባሪ ሲል የፈረጀው ህወሓት ታጣቂዎቹና በአፋር ኃይሎች መካከል የነበረው ግጭት በክልሉ ከ300 ሺህ በላይ ሰዎችን አፈናቅሏል። ያው መፈናቀልና ግጭትም በተለይ ወደ ትግራይ የሚላከውን እርዳታ የማስተላለፍ ስራም አስቸጋሪ አድርጎታል ይላል የሮይተርስ ዘገባ። በዚህ ግጭትም በሰሜን ኢትዮጵያ በሺዎች የሚቆጠሩ ሰዎች ተገድለው በሚሊዮኖች ለመፈናቀልና ለእርዳታ ጠባቂነት መጋለጣቸውን አስታውሷል። የአሜሪካው ፕሬዝዳንት ጆ ባይደን ልዩ ልዑክ ዴቪድ ሳተርፊልድ ባለፈው ጥር ከተሾሙ ወዲህ ወደ ቀጠናው ለሁለተኛ ጊዜ በመምጣት እዚህ አዲስ አበባ ከኢትዮጵያ መንግስት ባለስልጣናት ጋር ከቀናት በፊት መምከራቸው ይታወሳል። ለትግራይ ክልል ከሚቀርበው ሰብአዊ እርዳታ ጋር በተያያዘም ጠቅላይ ሚኒስትር አብይ አህመድ በቅርቡ ፓርላማው ባካሄደው ስብሰባ በሰጡት አስተያየት መንግስታቸው ለትግራይ ህዝብ የሚቀርበው እርዳታ አስፈላጊነት ላይ እንደማይደራደርና በተቻለ መጠን የእርዳታ አቅርቦቱ ያለአንዳች እንቅፋት ሊደርስ እንደሚገባ መናገራቸው ይታወሳል።